እግዚአብሔር ይባረክ። ስሜ ተሾመ ሰብስቤ ይባላል። የመጣሁት ከሳሪስ አካባቢ ነው። ያው የተደረገልኝን ለመመስከር ነው። አባን በዚህ አጋጣሚ በጣም ነው የማመሰግን። እግዚአብሔር ትዳር እንዲይዝ ፈቀደና በትዳር ውስጥ ያው የእግዚአብሔር ቤት ጥላ ያስፈልገዋል። በዛ ጥላ ውስጥ ለመገኘት ተቸግሬ ነበርና አንድ ሮብ ቀን 20 ቀን ሲቀረው ወደ አንድ church እየሄድኩኝ እያለ የእግዚአብሔር መንፈስ የአባን መልክ ያሳየኝና እዚህ እንድመጣ ያደርገኛል። ከዛ የእግዚአብሔር መንፈስ በአባ አማካኝነት ያለውን ነገር ሁሉ ይናገርና እግዚአብሔር ተሸከመው ይለኛል። እኔ ከአንተ ጋር እቆማለሁ ብሎ የእግዚአብሔር ሰው ከእኔ ጋር እንደቆመ የእግዚአብሔርን ቃል እንደሚያስተምረኝ ባለቤቴን ይዤ እንድመጣ ይመክርና ይመልሰኛል። እኔም የተነገረኝ ቃል አምኜ የእግዚአብሔርን ድምፅ ሰምቼ በሳምንቱ ስመጣ የእግዚአብሔር ሰው በትክክል የእግዚአብሔር መንገድ ምን እንደሆነ፣ የእግዚአብሔር ቤት እንዴት መመራት እንዳለበት፣ ትዳር እንዴት መሆን እንዳለበት ለሌላ አገልጋዮች እንኳን አልሰጠም። ራሱ አስተምሮ ለዛ ፕሮግራም እንድንበቃ አደረገን። ምናልባት church አንዳንድ ጊዜ ልጆቿን ነው የምትድር፣ ልጆቿን ነው የምትንከባከብ። እኔ ግን ምድረ በዳ ላይ ስንቀለቀል ዝም ብዬ ቤት አልባ ሆኜ ስንከራተት ነበርና እግዚአብሔር በሱ በኩል አድሮ የእግዚአብሔር ክብር የሚገልጥበት፣ የእግዚአብሔር ሀሳብ ያለበት መልካም አባት፣ መልካም የእግዚአብሔር ሰው እንደሆነ ዛሬ እንድመሰክር እድል ስላገኘው ጌታን አመሰግናለሁ። የእውነት ነው የምነግራችሁ፣ እግዚአብሔር በዚህ ቤት እየሰራ ነው። የእግዚአብሔር ሀሳብና አጀንዳ ባለበት በዛ ሁልጊዜ አርነት አለ። እግዚአብሔር መልካምነቱን ያለው እግዚአብሔር መልካምነት በዚህ ቤት ይገለጣል እና እኔም ባለቤትን በደስታ ለ15 ቀን አስተምሮን አንድ ሳምንት ጾም ጸሎት ከኛ ጋር ይዞ ጸልዮ አስተምሮ ለዚህ ስላበቃን፣ እግዚአብሔር ከሱ ጋር ስለነበር፣ እግዚአብሔር አቅም ስለሰጠው፣ አባት የእውነተኛ አባት ልብ ስላለው እናንተ እድለኞች ናችሁ። ምክንያቱም አንዳንድ ሰዎች ከኔ አስራት ይጠበቃል፣ ልጅ መሆን ይጠበቃል። እሱ ግን የእግዚአብሔርን ስም ድምፅ ሰማና በቃ እግዚአብሔር እንዲህ ብሎኛል ብሎ ከጎኔ ነው የቆመው። ያደረግኩት ነገር የለም እና ከጎኔ ስለቆመ፣ ምናልባት የእግዚአብሔርን ድምፅ ሰምተህ ስለታዘዝክ ይሄ ሁሉ ሕዝብ ያንተን መልካምነት የእግዚአብሔርን ድምፅ መስማትህን መናገር ስለፈለግኩ የእግዚአብሔር ቤተሰቦች ከልብ እኔና ባለቤቴ ሆነን እናመሰግናለን። ይህ ሲሆን ግን ሁሉን ክብሩን ክርስቶስ የእግዚአብሔር ልጅ ይውሰድ። እኔ በደለኛ ኃጢአተኛ ሳለሁ ከምድረ በዳ አንስቶ ዛሬ እዚህ ፊታችሁ እንድቆም ያደረገኝ ቅዱስ የእግዚአብሔር ልጅ ነውና ከኔ አይምሮ በላይ አውርቼው የማልጠግብ ስለ ክርስቶስ ፍቅር በውስጤ እንዴት እንዳደረ እኔና አምላክ ነው የምናውቅና ጌታ ይህን ስላደረገልኝ አመሰግናለሁ። ዘመናችሁ ይባረክ። አባ በጣም ነው የምወድህ። ተባረክልኝ።